እኔም በእምነት መስማት እሰማዋለሁ፣ በሕይወቴም ይጠቅመኛል። እሺ፣ እንቀመጣለን። እግዚአብሔር ይባርካችሁ። እግዚአብሔር እናመሰግናለን። የዛሬው ፕሮግራማችን የ2015 ዓመተ ምህረት የመጀመሪያው ቀን ላይ ስለሆነ ከዚህ በፊት እያስተማርኩት የነበርኩትን ርዕስ ሳይሆን ዛሬ ከዚህ ከአዲሱ ዓመት ጋር በተያያዘ ሊኖረን ስለሚገባ አቋም አብረን እንነጋገራለን እና የሰጠሁት ርዕስ ዓመታትና ስፍራዎች የማይወስኑት አምላክ በሚል ነው። ዓመታትና ስፍራዎች የማይወስኑት አምላክ። ወደ ትምህርቱ ከመግባቴ በፊት እግዚአብሔርን ስለ 2014 ዓመተ ምህረት አሳልፎ ወደ 2015 ስላሻገረን ልናመሰግነው ያስፈልጋል። ክብር ለእግዚአብሔር ይሁን። ባለፈው ዓመት ስለተደረገልን ምሕረት፣ ቸርነት፣ በጎነት፣ ጥበቃ፣ አቅርቦት የጌታን ስም እንባርከዋለን። በሚቀጥለው ዓመት ደግሞ በጌታ ላይ እምነታችንን ባደረግነው ልክ በሕይወታችን የእግዚአብሔር መልካምነት፣ በጎነት፣ ጥበቃ፣ አቅርቦት እንዲህም እንደሚሆንልን ደግሞ እናምናለን። ክብር ለእግዚአብሔር ይሁን። በጣም እናምናለን እግዚአብሔር ይህን እንደሚያደርግ። ሌላም ደግሞ 2014 ዓመተ ምህረት በጌታ ላይ እምነታችንን ባደረግነው መጠን እንጂ ከዓመቱ የተነሳ ምንም የሆነ ነገር እንደሌለም ደግሞ እንደዚህ ሁሉ አዲሱም ዓመት በራሱ ምንም እንደሌለው እናውቃለን። እኛ በእግዚአብሔር ላይ በምናደርገው እምነታችን ላይ እንጂ ዓመታቶቹ በገዛ ራሳቸው ለእኛ የሚያመጡት መልካምነት ወይም ደግሞ ተግዳሮት እንደሌላቸው እናውቃለን። በኋላ በሰፊው እናገራለሁ። ስለዚህ ዛሬ ስንነጋገር ዓመታቶችም ስፍራዎችም ስለማይወስነው ስለምናመልከው አምላክ ስለ ጌታችን እንነጋገራለን። የእግዚአብሔር ቃል መጽሐፍ ቅዱሳችን በምናጠናበት ጊዜ አሕዛብ ያመልኳቸው የነበሩት አማልክቶች ወይም ጣዖታት የተወሰኑ ወቅቶች ወይም ደግሞ ከተወሰነ ጂኦግራፊካዊ ክልል ጋር የተወሰነ እንደነበረ አድርገው ያምናሉ። እስራኤላውያን የሚያመልኩት ኤሎሂም ነው እንጂ፣ በኋላ በሰፊው እናገራለሁ። ሌሎች አሕዛብ የሚያመልኳቸው አማልክቶች ከቀናት፣ ከወራት፣ ከዘመናት፣ even ከስፍራዎች ጋር የተያያዙ አማልክቶች ናቸው። የፀሐይ አማልክት አላቸው፣ በኋላ በሰፊው እናያለን። የተራራ አማልክት አላቸው። በጣም ብዙ አማልክቶች ነው ያላቸው። እንደውም እንደዚህ የሚባል ነገር ሰምቻለሁ። በህንድ ውስጥ ልክ አንድ ወቅት አድርጎ ሌላ ወቅት ሲመጣ በፊት የነበረውን ጣዖታት ይጥሉና አዲስ ጣዖት ደግሞ ለወቅቱ የሚሆን ጣዖት ገዝተው በቤታቸው ያኖራሉ። ያ ጣዖት አሁን በዚህ ወቅት ምንም ጥቅም የለም፣ አይሰራም፣ አይረዳም። ስለዚህ ሌሎች ጣዖታት ይመጣሉ እና በጣም የህንድን ቆሻሻ ከሚያመጣው ነገሮች አንዱ እነዚህ የሚጣሉ ጣዖታትን ወስዶ እንደገና ያንን waste ማስወገድ ከባድ ተግዳሮት እንደሆነ እንኳን በጥንት ዘመን በአሁኑ ዘመን እንኳን አለ። በአንዳንድ ቦታዎችም እምነቶቻችን ከዚህ ጋር የተያያዙ ናቸው። በነገራችን ላይ አዲስ ዓመት የራሳችን የምናከብር ብቸኛ ሕዝብ አይደለንም። አንዳንድ ጊዜ እንደዚህ እናስደርግ አይደለንም። ለማየት ስሞክር ወደ 26 አገሮች አሉ። ከግሪጎሪያውያን አቆጣጠር ውጪ የራሳቸውን የዘመን አቆጣጠር የሚቆጥሩ አዲስ ህንዶች አሉ፣ ቻይኒዞች አሉ፣ ኢንዲያኖች አሉ፣ ሌሎችም ህዝቦች አሉ። እኛ ሀገር እንኳን የተለያዩ ብሔረሰቦች የተለያየ የዘመን መለወጫ ጊዜ አላቸው። ስለ ጨምበላላ የማታውቁ ከሆነ የራሱ ጊዜ አለው። እነዚህ ወቅቶች ላይ እነዚህ አሉ። ስለዚህ በመጀመሪያ ልነግራችሁ የምፈልገው በተለይም እውነተኛው አምላክ ሰዎች ያልተረዱ ሰዎች ሲሆኑ የሚያመልኳቸው አማልክቶች ከወቅቶች ጋር በተያያዘ ከዛ ጋር አያይዘው ያዩዋቸው ነበር። በተለይ በተለይ ከአማልክቶች ሁሉ በላይ የፀሐይ አማልክት፣ ፀሐይ ትልቅም ስለሆነች፣ ፀሐይም ደግሞ ለሰው የምትሰጠው ጥቅም ብዙ ስለሆነ የፀሐይ አማልክት በተለየ መንገድ ነው የሚመለከው። እና መጽሐፍ ቅዱሳችን ስናጠና አሕዛብ ጦርነት ለመዋጋት የሚወጡት የጸደይ ወራት ወይም ደግሞ ልክ የዝናቡ የብርዱ ወራት አልፎ የሙቀት ወራት በሚጀምርበት በጸደይ ወራት እንደነበረ በኋላ ብዙ የመጽሐፍ ቅዱስ ክፍሎችን አንስተን እናያለን። ጦርነት ይህን የሚያደርጉበት ምክንያት በአንድ በኩል ለጦርነት የተመቸ ጊዜ ነው ብሎ፣ ግን ከዛ ሁሉ በላይ ግን የፀሐይ አማልክት ይረዳናል ብለው ስለሚያስቡ ነው። መጽሐፍ ቅዱሳችን ስለዚህ ከሚናገርበት ታሪክ አንዱ በአንደኛ ነገሥት መጽሐፍ ላይ የተጻፈው ታሪክ ጥሩ ምሳሌ ይሆናል። በተለይ ይህ ክፍል ወቅቶችን ብቻ ሳይሆን ከስፍራዎችም ጋር አማልክቶችን አያይዞ የማየት ችግርን በደንብ አድርጎ የሚያሳይ ነው። በአንደኛ ነገሥት መጽሐፍ ላይ በአዲሱ ትርጉም ምዕራፍ 20፣ በቀድሞ ትርጉም ምዕራፍ 21 ላይ ነው። በጣም በሚገርም ሁኔታ በምዕራፍ ደረጃ አዲሱ ትርጉምና የቀደመው ትርጉም ከተለያዩባቸው ስፍራዎች አንዱ ይሄ ነው። በአዲሱ ትርጉም ምዕራፍ 20 ላይ፣ በቀድሞ ትርጉም ግን ምዕራፍ 21 ላይ የተጻፈ ቃል እናነባለን። አንደኛ ነገሥት ምዕራፍ 20 ከቁጥር 22 ጀምሮ እስከ 23 በአዲሱ ትርጉም እንደዚህ ይላል። ከዚህም በኋላ ነቢዩ ወደ እስራኤል ንጉሥ መጥቶ፣ ከዚህ በፊት ሶርያውያን ወደ እስራኤላውያን መጥተው እስራኤላውያን ድል አደረጓቸው እና ጦርነቱ የተደረገው ደግሞ በተራራ ወይም በኮረብታ ላይ ነበር። አሁን ሁለተኛ ጊዜ ሶርያውያን ጦርነት ያሰቡበት ጊዜ ነውና እንደዚህ ይላል። ከዚህም በኋላ ነቢዩ ወደ እስራኤል ንጉሥ መጥቶ በሚመጣው የጸደይ ወራት፣ የቀድሞ ትርጉም ደግሞ አንደኛ ነገሥት ምዕራፍ 21 ላይ እንደዚህ ይላል። ነቢዩም ወደ እስራኤል ንጉሥ ቀርቦ የሶርያው ንጉሥ በሚመጣው ዓመት በአዲሱ ዓመት ይመጣብሃል አለው። አዲሱ መደበኛ ትርጉም አንብቤ ልቀጥል። ምን ማድረግ እንዳለብህም እወቅ አለው። በዚያን ጊዜ የሶርያ ንጉሥ ሹማምንት እንዲህ ሲሉ መከሩት፣ አማልክታቸው የኮረብታ አማልክት ናቸው። አዲሱ መደበኛ ትርጉም አማልክታቸው የተራራ አማልክት። ለምንድን ነው? በተራራ ላይ ድል ስላደረጓቸው። እነዚህ አሕዛብ ደግሞ አንድ አማልክት በሁሉ ቦታ አቅም የለውም። የተራራ አማልክት ከሆነ በተራራ ላይ መርዳት የሚችለው፣ የፀሐይ አማልክት ከሆነ በፀሐይ ጊዜ መርዳት የሚችለው፣ የዝናብ አማልክት ከሆነ በዝናብ ጊዜ መርዳት ይችል ያምኑ ስለነበረ የእስራኤልንም አምላክ እንደዚህ ያሰቡትና አማልክቶቻቸው የኮረብታ ወይም የተራሮች ናቸው፣ ያየሉብንም ከዚህ የተነሳ ነው። እስራኤላውያን እኮ ያሸነፉን ለምን ገብቷል? እነሱ የሚያመልኩት የተራራ አምላክ ነው። ስለዚህ እሱ የአቅሙ ብርታቱ በተራራ ላይ ስለሆነ ለምን አንሸውደውም አሉ። ምን እናድርግ አሉ? በሜዳ ብንገጥማቸው እኛ እንደምናየልባቸው አይጠራጠርም አሉ ይላል። ስለዚህ እንደዚህ ያስቡ፣ አምላካቸው የተራራ አሕዛብ እንደዚህ ነው የሚያመልኩት። በመጀመሪያ እነዚህ ሰዎች በቦታ ብቻ አይደለም፣ ራሱ ጦርነቱን ለመግጠም የዝናቡ ወራት ካለፈ በኋላ ልክ አዲሱ ዘመን በሚመጣበት፣ ልክ ለእኔና እናንተ በሚቀየርበት ጊዜ አሁን የፀሐይ አማልክት ይረዳናል። ደግሞ የእስራኤላውያን አማልክት ደግሞ እንዳያግዛቸው ደግሞ የእነሱ አማልክት የተራራ አማልክት ስለሆነ እኛ ደግሞ በሜዳ እንገጥማቸዋለን ብለው የጦርነት ሜዳው በዛ እንዲሆን ተደረገ ይላል። ሶርያውያን በቃ smart መሆናቸው እንደነሱ አማልክቶች ኤሎሂምንም አሰቡት። ሶርያውያን እንደ አሕዛብ ጣዖት አምላኪነታቸው አማልክት በቦታ ወይም በወቅት የሚወሰኑ ናቸው ብለው ስለሚያምኑ እስራኤላውያን ወይም በኮረብታ ወይም በተራራ ላይ ድል ሲያደረጓቸው የእስራኤላውያን አማልክት የተራራ ስለሆኑ ስለመሰላቸው በሜዳ በሸለቆ ሊገጥሟቸው ሲያሴሩ እንመለከታለን። ሶርያውያንም የእስራኤልን አማልክት ኤሎሂም እነርሱ እንደሚያመልኳቸው ጣዖታት በተወሰነ ቦታ የሚረዳ መስሏቸው እስራኤልን ለመውጋት ወጡ። በወጡበት ጊዜ እርግጠኞች ስለሆኑ ያደረጉትን ነገር በአዲሱ መደበኛ ትርጉም ምዕራፍ 20 ላይ አንደኛ ነገሥት ቁጥር 26 ጀምሮ እንደዚህ ይላል። በተከታዩም የጸደይ ወራት ቤን ሃድድ ሶርያውያንን አሰባስቦ እስራኤልን ለመውጋት ወደ አፌቅ ወጣ። እስራኤላውያንም እንደዚሁ ተሰብስበው ስንቅ ከተሰጣቸው በኋላ ሊገጥሟቸው ተሰልፈው ወጡ። ሶርያውያን አገር ምድሩን ሞልተውት ነበረ። እስራኤላውያን ግን ሁለት ትናንሽ የፍየል መንጋ ሆነው ከፊት ለፊታቸው ሰፈሩ። ሶርያውያን አንደኛ ወቅቱ የፀሐይ አማልክት የሚረዳቸው ነው። ሁለተኛ የእስራኤላውያን አማልክት ደግሞ የማይችልበት ስፍራ ነው ብለው አስበው ስለነበሩ በሜዳ ወይም በሸለቆ ሊገጥሟቸው ወጡ። ጦርነቱ የእነርሱ እንደሆነ እርግጠኞች መሆናቸው የምታውቁ በጣም ብዙ ቁጥር ያለው ሰራዊት ይዘው ወጡ። ለምን? እንደማይሸነፉ እርግጠኛ ናቸው። ያንን ጦርነት ድል እንደሚያደርጉ። እስራኤላውያን ከሶርያውያን አንጻር ሲተያዩ እንደ ትንንሽ ሁለት የፍየል መንጋዎች ነበሩ። ትንሽ ቦታ የተሰበሰቡ የነዛ ቁጥር ነው እስራኤላውያንን ትንሽ ያደረጋቸው። ጦርነቱ ሊጀመር ሆነ። ቁጥር 28 ላይ አንድ ነገር ሆነ። የእግዚአብሔር ሰው ወደ እስራኤል ንጉሥ መጣና እንደዚህ ያለው፣ የእግዚአብሔርም ሰው መጥቶ ለእስራኤል ንጉሥ እግዚአብሔር እንዲህ ይላል፣ ሶርያውያን እግዚአብሔር የኮረብታ እንጂ የሸለቆ አምላክ አይደለም ብለዋልና ይህን ስፍር ቁጥር የሌለውን ሰራዊት በእጅህ አሳልፌ እሰጥሃለሁ፣ አንተም እኔ እግዚአብሔር መሆኔን ታውቃለህ አለው። እግዚአብሔር ይህንን በሰማ ጊዜ እግዚአብሔር ተቆጣ። እኔ እንደነሱ ጣዖታት መሰልኳቸው አለ። እኔ ቦታ የሚወስነኝ ወቅቶች የሚወስነኝ መስሏቸዋል አይደለ? አደርጋለሁ። ወደ መጣና ለእስራኤል ንጉሥ ምን አለው? መጀመሪያ እስቲ አስብበት ብሎ ነበር። አሁን ንገረኝ፣ የመጣውን ሰራዊት ሁሉ በእጅ አሳልፌ እሰጣለሁ። ለምንድን ነው አሳልፌ የምሰጠው? እኔ የተራራ ብቻ ሳይሆን የሸለቆም አምላክ እንደሆንኩ እንዲያውቁ ነው አለ። ክብር ለእግዚአብሔር ይሁን። በተለይም እኔም እግዚአብሔር እንደሆንኩ ታውቃላችሁ ተብሎ የተተረጎመው እግዚአብሔር ተብሎ የተተረጎመው ቃል ይሆባ ወይም ያህዌ የሚለው ቃል ነው። ያህዌ ማለት self existent፣ በራሱ የሚኖር። ምን ማለት መሰላችሁ? በወቅቶች የማይወሰን፣ በሁኔታዎች የማይወሰን መሆኔን አሳያቸዋለሁ። ክብር ለእግዚአብሔር ይሁን። ሶርያውያን እንደዚህ ያስቡ ነበር። በተራራ ያሸነፉ፣ አሃ እንደዚህ ከሆነ በሸለቆ ብንመጣ ነው አሉ። ከዛ በኋላ የሆነውን ታሪክ አብረን እንመልከተው። ቁጥር 29 እና ቁጥር 30 እንደዚህ ይላል። በየሰፈሩበትም ቦታ 7 ቀን ከተፋጠጡ በኋላ፣ ለ7 ቀን እስራኤላውያንም እንደ ሁለት ትንንሽ የፍየል መንጋዎች ሆነው ሶርያውያንም ምድርን ሞልተው ተፋጠው ቆሙ። ከ7 ቀን በኋላ ጦርነት ገጠሙ። እስራኤላውያንም በደንብ ስሙኝ፣ በአንዲት ጀንበር ከሶርያውያን ሰራዊት 100,000 እግረኞችን ገደሉ። ለምን? እግዚአብሔር ምን ሆነ? ያህዌ self existent፣ ቦታ ጊዜ የማይወስነው እንደሆነ ሊያሳይ ስለፈለገ። የቀሩትም ወደ አፌቅ ከተማ ሸሹ። በዚያም ጊዜ በ27,000 ላይ ቅጥሩ ተንዶ ወደቀባቸው። 100,000 በጦርነት አለቁ። 27,000 ሲሸሹ ሳለ ቅጥሩ ወደቀባቸውና የአፌቅ ከተማ 27,000ውን። ቢንሃደድም ወደ ከተማይቱ ሸሽቶ ለመሄድ ወደ አንዲት እልፍኝ ገብቶ ተደበቀ። ንጉሡ እንኳን መትረፍ አልቻለም። ለምን? ለምን? ምክንያቱም የእስራኤል አምላክ ያህዌ ነው። Self existent ነው። በወቅቶች አይወሰን፣ በቀናት አይወሰን። አዲስ ዘመን አያስፈልገው፣ አዲስ ወቅት አያስፈልገው፣ አዲስ ወር አያስፈልገው፣ አዲስ አያስፈልገው። ሁል ጊዜ የሚሰራ ነው። ክብር ለእግዚአብሔር ይሁን። By the way ለእስራኤላውያንም ነው እግዚአብሔር እየተናገረ ያለው። እኔ እንደ አሕዛብ አማልክት አይደለሁም፣ አይደለሁም። እኔ በሁሉ ቦታ፣ በሁሉ ቀን፣ በሁሉ ጊዜ የምሰራ ነኝ አለ። ክብር ለእግዚአብሔር ይሁን። ሶርያውያን በምድሪቱ ሞልተው መጥተው በእስራኤላውያን እጅ ተሸነፉ። ለምን ተሸነፉ መሰላችሁ? የእነሱ አማልክቶች የወቅቶች አማልክቶች፣ የስፍራ አማልክቶች ናቸው። ግን የገጠሟቸው እስራኤላውያን አማልክት አምላክ ግን የማይወስነው ያህዌ ነው። ጌታ የተመሰገነ ይሁን።
ወገኖቼ ዛሬ በዚህ ጊዜ በተለይ የዘመን መለወጫ በሚሆንበት ጊዜ ሳናስበው አንዳንድ ነገሮች አእምሯችን ላይ ሊሰሩ እንደሚችሉ ስለማሰብ ነው ይህን ነገር መናገር የምፈልገው። አሁን ሰዎች ይላሉ 2015 የድል ዓመት ነው ይላሉ። 2015 የድልም እንዲሆን የሽንፈትም እንዲሆን የሚያደርገው እኔና እናንተ በጌታ ላይ ያለን እምነታችን እንጂ 2015 በራሱ ድልም የለው በራሱ ሽንፈትም የለው። ይሄ ነገር በነገራችን ላይ አሁን የምናያቸው ነገር ከዚህ ከአሕዛብ ከጣዖት አምልኮ ጋር ተያይዞ የመጣ ነው። 2014 የሆነው 2014 2014 ስለሆነ ሳይሆን በዛን ጊዜ እኔና እናንተ በእግዚአብሔር ላይ ባደረግነው እምነታችን ነው። ይህ በምናገርበት ጊዜ እውነት ለመናገር እኔ ከዚህ ከዓመታት በሽታ ከብዙ ጊዜ በኋላ ነው የተፈወስኩት እንጂ ከማናችሁም በላይ የታመምኩ ሰው ነበር። በጌታ ሆኜ ሳድግ ሁል ጊዜ የማስበው በሕይወቴ አንድ ነገር የሚሰራው አዲስ ዓመት ሲመጣ እንደሆነ አድርጌ ያምን ነበር። አስታውሳለሁ በ1977 ዓመተ ምህረት ላይ አንድ ጸሎት ጸለየ። 1978 ከመግባቱ በፊት እንደዚህ ያልኩኝ ለጌታ፣ ያ ነገር በእኔ ሕይወት እየተንከባለለ ለብዙ ዓመት የነበረ ችግር ነው። ለጌታ እንደዚህ ያልኩት፣ ይሄ በሕይወት ያለ ችግር ይህን ዓመት እንዲሻገር አልፈልግም ብዬ በእግዚአብሔር ፊት በጾምና በጸሎት ቀረብኩ። ይህን የምነግራችሁ ምክንያት አለ። ከዛ ቀረብኩ ጳጉሜን በእግዚአብሔር ፊት የእግዚአብሔርን ቃል እያጠናው፣ ከዛም በፊት የማደርገው በየዓመቱ በእነዚህ ቀናቶች ላይ ጌታ ሆይ የሕይወቴ መሪ ቃል ስጠኝ እላለሁ። እግዚአብሔርም ደግሞ ይሰጠኛል። በዛ መሪ ቃል እየተናገርኩ እኖራለሁ። ምን እንዳመጣብኝ ልነግራችሁ ነው። እውነትም እንደ ጸለይኩት በእግዚአብሔር ላይ እምነቴን እንዳደረጉት ያንን ዓመት አልተሻገረም ያ ነገር። እና ምን መሰለኝ መሰላችሁ፣ ለካ እንደዚህ ያሰብኩኝ በቃ ዓመቱ መጨረሻ ላይ እየጠበቅኩ እነዚህ ነገሮች የማንከባለል ህይወቴ ከዛ በኋላ ለረዥም ዓመታት አብሮኝ ተከትሎኝ ይሄዳል። እና ከብዙ ዓመታት በኋላ የጌታ መንፈስ እንደዚህ አለኝ፣ በዚህ ነው መቀጠል የምትፈልገው ሲለኝ ምን አልኩት። ይህ እኮ በቅዱሳን ዘንድ ሁሉ የተለመደ ነው። በዓመቱ መጨረሻ ላይ ተሰባስበን ጸልየን እግዚአብሔር ዘንድ ለዓመቱ የሚሆን መሪ ቃል ተቀብለን፣ አንዳንድ ጊዜም ደግሞ እንደዚህ በጉባኤ ተሰባስበን ዕጣ አውጥተን ያ ዕጣ መሪ ቃል ነው ብለን ነው የምንሆን። ምንድን ነው ስለው ነው እንደዚህ እንድትቀጥል አልፈልግም። እኔ በየዕለቱ በሕይወቴ ማዳን እንዳሳይ ትፈልጋለህ ወይስ ዓመትን እየጠበቅኩ እንዳደርግ ትፈልጋለህ አለ። በጣም ደነገጥኩ። እግዚአብሔር በዓመት በዛ ካመናችሁ ይሆንላችኋል፣ አይሆንም አልላችሁ። ነገር ግን እግዚአብሔር ግን በዘመናት የማይወሰን ነው። ክብር ለእግዚአብሔር። By the way እኛ እንዳመንነው ነው። ለብዙ ዓመታት ከ10 ዓመታት በላይ በዛ ነገር ስለኖርኩኝ ለእኔ ይሰራል፣ አሁንም ይሰራል። ነገር ግን እግዚአብሔር confront ያደረገኝ ቀን ግን ለእኔ አንድ ብርሃን በራልኝ። ይህን የማደርገው ለምን በየዕለቱ አላደርገውም? ለምን በየሳምንቱ አላደርገውም? ለምን በየወሩ አላደርገውም? በሕይወቴ እኮ ብዙ ማዳን ይሆን ነበር። ዓመት ጠብቆ መቀበል የሚያሳዝን ሕይወት ነው። ይሄ ከጣዖታት አምልኮ አስተሳሰብ የመጣ ነው። ዛሬ በቤተ ክርስቲያን ውስጥ ሁሉ ገብቷል። ብዙ ሰዎች ዓመት ሲጨመር ሲለወጥ ነው ዓመቱን በተለያየ ነገር ይሰይሙታል። እኔ ይቅርታ አድርጉልኝና እኔ ለዓመቱ መሪ ቃል በመቀበል ለብዙ ዓመት ከ10 ዓመት በላይ ኖሬያለሁ። በኋላ ግን ሲገባኝ ለምን ዓመቱ የአንድ ነገር ብቻ ይሆናል? ለእኔ ለምን ባለ ብዙ ደርዝ አይሆንም አልኩኝ። ክብር ለእግዚአብሔር ይሁን። የድል ብቻ ሳይሆን የፈውስም ጭምር፣ የፈውስ ብቻ ሳይሆን የጥርመሳም ጭምር፣ የጥርመሳ ብቻ ሳይሆን የክብርም ጭምር፣ የክብር ብቻ ሳይሆን የመስፋትም ጭምር፣ የሌላም ለምን አይሆንልኝም? እግዚአብሔር ስለወሰነው እንዳይመስላችሁ፣ እኔና እናንተ ስለወሰንነው ነው። ስለዚህ እግዚአብሔር ሶርያውያን ያውቁ ዘንድ ስለፈለገ፣ እግዚአብሔር በቦታዎች የማይወሰን፣ በወቅቶች የማይወሰን፣ በሁሉም ስፍራ የሚሰራ እንደሆነ ይታወቅ ዘንድ በሜዳ በሸለቆ ሶርያውያን ያውም ብዙ ሰራዊት ይዘው፣ እስራኤላውያን ከሶርያውያን እንደ ሁለት ትናንሽ የፍየል መንጋ ሆነው ሳሉ 127,000 ሰዎች እንዲጠፉ አደረገ። ዛሬ አንድ ነገር ልጠይቃችሁ እፈልጋለሁ። እንደነገርኳችሁ እናንተ የምታምኑት በየዓመቱ ነው፣ እግዚአብሔር ዓመት ላይ ነው የሚያደርግ ካላችሁ እንደዛው ነው የሚሆነው። ለምን እንደሱ ብቻ ግን? ለምን ከዛ በላይ አታዩ? ክብር ለእግዚአብሔር ይሁን። እስራኤላውያን እንደ ሶርያውያን ቢሆኑ ኖሮ፣ አምላካችን የተራራ አምላክ ነው ቢሉ ኖሮ፣ በሜዳ ላይ በገጠሟቸው ጊዜ በተሸነፉ ነበረ። እስራኤላውያን ምን አሉ? የእኛ አምላክ የተራራ ብቻ አይደለም፣ የሸለቆም አምላክ ነው፣ የጸደይ ብቻ አይደለም፣ የሌላም ወቅት አምላክ ነው ብሎ ያምኑ ስለነበረ እግዚአብሔር ድልን ሰጣቸው። አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር ስለ አዲሱ ዓመት ጌታን እናመሰግነዋለን። ነገር ግን የእኛ ሕይወት ግን በዓመታት ላይ ግን መወሰን የለበትም። ክብር ለእግዚአብሔር ይሁን። በሁሉ ስፍራ የሚሰራ፣ በሁሉ ነገር የሚያደርግ ቤንሃድድ የሶርያውያን ንጉሥ እንኳን ሊያመልጥ አልቻለም። አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔርን በእንደዚህ አይነት መንገድ ልክ የእስራኤል ልጆች እግዚአብሔርን ባዩት መንገድ ካያችሁት ወገኖቼ እነግራችኋለሁ፣ በሕይወታችሁ የማይሆን ማዳን የለም። እግዚአብሔር የተመሰገነ ይሁን። ነገር ግን እንደኔ ለብዙ ለ10 ዓመታት በላይ እንደኖርኩት አይነት በየዓመቱ ብቻ የእግዚአብሔርን ማዳን የማየት ይችል፣ በዓመት መጨረሻ ላይ በሚቀጥለው ዓመት breakthrough የሚጠብቅ ሰው ከሆናችሁ በዛውም ደግሞ ትኖራላችሁ። ነገር ግን ሕይወታችሁ ብዙ ፈቀቅ አይልም። በየዓመቱ በጣም ሩቅ ነው፣ በጣም ሩቅ ነው። በየቀኑ የእግዚአብሔርን ማዳንን ማየት እየቻቻለ ክብር ለእግዚአብሔር ይሁን። የአሕዛብ ነገስታት ይህ እምነታቸው በጣም ከነሱ ጋር አብሮ በጣም የተያያዘ ነው። አብዛኞቹ ጦርነቶች የሚደረጉት ልክ የጸደይ ወራት ሲመጣ ነው። ምክንያቱም የፀሐይ አማልክቶች አሁን ያግዙናል ብለው ስለሚያስቡ ነው። የባቢሎን ንጉሥ ናቡከደነጾር ይሁዳን በጦርነት ድል ካደረገ በኋላ እንደገና መጥቶ በይሁዳ ነግሶ የሆነ የነበረውን ዮአኪንን እንደገና መጥቶ የወጋበት፣ ዮአኪንን ማርኮ የወሰደበት፣ በኢየሩሳሌም የነበረውን የቤተ መቅደስ ዕቃ የወሰደበትን ታሪክ በሁለተኛ ዜና ምዕራፍ 36 ላይ ቁጥር 9ና 10ን እንደዚህ ተብሎ እናነባለን። ሁለተኛ ዜና ምዕራፍ 36 ቁጥር 9ና 10። ዮአኪን በነገሰ ጊዜ ዕድሜው 18፣ በኢየሩሳሌምም ተቀምጦ 3 ወር ከ10 ቀን ገዛ። እርሱም በእግዚአብሔር ፊት ክፉ ድርጊት ፈጸመ። በጸደይም ወራት ንጉሡ ናቡከደነጾር ልኮ በእግዚአብሔር ቤተ መቅደስ ውስጥ ከፍተኛ ዋጋ ያላቸውን ዕቃዎችን ወደ ባቢሎን ወሰደ። ዮአኪንንም አጎት ሴዴቅያስን በይሁዳና በኢየሩሳሌም ላይ አነገሰው። ይህን ታሪክ በደንብ ስትመለከቱት የአሕዛብ ነገስታቶች ጦርነት ድል ማድረግ የምንችለው በጸደይ ወራት ውጊያ ካደረግን ብለው ነው የሚያስቡት። በኋላ ማሳያችኋለሁ። እስራኤላውያንም ይህንኑ መንገድ ሄዱ ነው። ለምን? አሕዛብ የሚወጓቸው በዛ ወቅት ስለሆነ እስራኤላውያንም በዛን ወቅት ሄደው ራሳቸውን መከላከል፣ ሌሎችንም አሕዛቦች ይወሩ እንደነበር እናያለን። አሁን ባነበብነው ክፍል ላይ ግን መጽሐፍ ቅዱስ ሲያሳይ ዮአኪን በናቡከደነጾር እጅ የወደቀው የጸደይ ወራት ስለነበር አይደለም። ምናልባት ናቡከደነጾር እንዲህ ብሎ ሊያስብ ይችላል። በጸደይ ወራት ስለሄድኩኝ፣ የፀሐይ አማልክት ስለረዱኝ የይሁዳን ንጉሥ ዮአኪንን ማርኬ የእግዚአብሔር ቤተ መቅደስ የከበሩ ግን አይደለም። መጽሐፍ ቅዱስ ሲናገር ዮአኪን 16 ዓመቱ ነው የነገሰው፣ ገና 3 ዓመት ከ10 ቀን ነው። ነገር ግን ዋነኛው ጉዳይ በእግዚአብሔር ፊት ክፉ ድርጊት ፈጸመ። ጸደይ ስለሆነ አልነበረም። በእግዚአብሔር ፊት ክፉ ድርጊት ፈጽሞ ስለነበረ እግዚአብሔር አሳልፎ ሰጠው። በእግዚአብሔር perspective ዮአኪን ይሁዳ የተማረከችው፣ ዮአኪን የተማረከው ዮአኪን ክፉ ስላደረገ እንጂ የፀሐይ አማልክት ናቡከደነጾር ስለረዱት አይደለም። ዛሬ አንድ ሚስጥር ልነግራችሁ እፈልጋለሁ። አንዳንዶቻችሁ ከቀናትና ከዓመታት ጋር እንደኔ በጣም የተቆራኛችሁ ከሆናችሁ እግዚአብሔር በሕይወታችን ማዳን የሚያደርገው መለወጥ ሳይሆን እኔና እናንተ በእሱ ላይ ባለን እምነት የተነሳ ነው። እኔም ቅድም የነገርኳችሁ በ1977 መጨረሻ ላይ በሕይወቴ 78 እንዳሻገር የጸለይኩትን ጸሎት ምናልባትም በ76 አድርጌው በሆን ኖሮ በ77 አይሻገርም ነበረ። ምናልባትም በ75 አድርጌው ኖሮ 76ን አይሻገርም ነበረ። እኔና እናንተ በእግዚአብሔር ላይ ባደረግነው እምነት መጠን ነው። በሌላም በኩል አለማመናችን ነው። ሌላም ነገር የኛው ዳር የመጨረሻ እሱ ሰይጣን እንደዚህ አይነት ቁማር ይወዳል እና እናንተ እንደዚህ ልናስብ ይፈልጋል። መጽሐፍ ቅዱስ በሚገርም መንገድ ነው ዮአኪን የተላልፎ የሰጠበት ምክንያት በእግዚአብሔር ፊት ክፉ ስላደረገ እንጂ፣ ክፉ ስላደረገ እንጂ ዮአኪን በእግዚአብሔር ፊት ክፉ ስላደረገ ነው እንጂ ዮአኪን ያ የሆነበት በጭራሽ ከጸደይ ወራት ጋር ከአዲሱ ዓመት ጋር የተያያዘ አልነበረም፣ አልነበረም፣ አልነበረም። ወገኖቼ ሰይጣን እንደዚህ ነው የሚሰራው። ሰዎችን እንደዚህ deceive የሚያደርገን በየጊዜው የእግዚአብሔርን ማዳን መቻል ማየት እየቻለ በሕይወታችን ብዙ ጥርመሳዎች መሆን እየቻሉ ሰይጣን ግን ምን ብሎ ያስቀምጣል መሰላችሁ? No አይደለም፣ አዲሱ ዓመት ዘመን ሲቀየር ነው ይላል። ስለዚህ whole body of Christ የዘመንን መለወጥ እንጠብቃለን። በዚህ መካከል ሌባው ከሕይወታችን ብዙ ነገር ይሰርቃል፣ ይዘርፋል። ሃሌሉያ። ንጉሱ ኢዮስያስ ከሱ በፊት ነግሶ በነበረው በምናሴ ዘመን ይሁዳ ሲያመልኳቸው የነበሩትን አማልክቶች ወይም ጣዖታት መካከል ካስወገደው መካከል ዋነኛው የፀሐይ አማልክት እንደነበረ በሁለተኛ ዜና ምዕራፍ 34 ከቁጥር 3 ጀምሮ እንደዚህ የሚል ቃል እናነባለን። ሁለተኛ ዜና ምዕራፍ 34 ከቁጥር 3 ጀምሮ እንደዚህ ይላል። በዘመነ መንግስቱ በስምንተኛው ዓመት ገና ወጣት ሳለ የአባቱን የዳዊትን አምላክ መፈለግ ጀመረ። በ12ኛው ዓመት ይሁዳንና ኢየሩሳሌምን በኮረብታ መስገጃው ስፍራ ከአሼራ ምስል አምዶች፣ ከተቀረጹ ጣዖታት፣ ቀልጠው ከተሰሩ ምስሎች አነጻ። በእርሱም ትእዛዝ የበኣልን መሠዊያዎች አፈራረሱ። እርሱም ከበላያቸው የነበሩትን የዕጣን መሠዊያዎች አደቀቀ። የአሼራን ምስል አምዶች፣ ጣዖታቱ፣ ምስሉን ሰባብሮ ከፈጫቸው በኋላ ይሰውላቸው በነበሩ ሰዎች መቃብር ላይ በተነ። የካህናቱንም አጥንት በመሠዊያው ላይ አቃጠለ። በዚህ አይነት ይሁዳንና ኢየሩሳሌምን አነጻ። እስከ ንፍታሌም ባሉ በምናሴ፣ በኤፍሬም፣ በስምዖን ከተሞች እንዲሁም በዙሪያቸው ባሉ የፈራረሱ አካባቢዎች መሠዊያዎችን፣ የአሼራ ምስል አምዶችን አፈራረሰ። ጣዖታቱንም እንደ ዱቄት አደቀቀ። በመላው እስራኤል የሚገኙ የዕጣን መሠዊያዎችን አነካከተ። ከዚያም ወደ ኢየሩሳሌም ተመለሰ ይላል። ይህ አሁን ያነበብኩት ቃል በቀድሞ ትርጉም ላይ ስትመለከቱ አሁን የሚገርም ነገር ነው የሆነው። እስራኤላውያን ይህን ሁሉ የሚያደርጉት ወደ እስራኤላውያኑ ጣዖታትን አምጥተው ነበር። የአሼራ የሚባልን ጣዖትን፣ አስጣሮትን፣ እነዚህ ሁሉ በዓልን ሁሉ አምጥተው ያመልኩ ነበረ። ምናሴ በጣም የሚገርማችሁ የሕዝቅያስ ልጅ ነው። በሕዝቅያስና በኢዮስያስ መካከል ምናሴ ነው። ሕዝቅያስ አድሶት የነበረውን ሁሉ ምናሴ መልሶ ወደ ጣዖት አምልኮ ያደረገውን ኢዮስያስ እንደገና ሲመለሰው እንመለከታለን። ምናሴ ዝም ብሎ እንዳይመስል ወደዚህ ስፍራ የመጣው ቀስ ብሎ እንዴት ነው እነዚህ አሕዛብ የሚከናወንላቸው፣ እንዴት ነው የሚሳካላቸው አለና ቀስ በቀስ ከአሕዛብ ጣዖታቱን አንድ ባንድ እየሳበ፣ በአንድ ጊዜ እንዳይመስላችሁ፣ አንድ ባንድ እየሳበ እየሳበ ይሄ እንደዚህ የሚገርም አማልክት አለ፣ የሚገርም አለ።
የሚገርም አለ እያለ እየሰበሰበ እየሰበሰበ ይሁዳ የጣዖት አምልኮ። በነገራችን ላይ እግዚአብሔር ይሁዳን በባቢሎናውያን እንዲወድቅ ያደረገው ከምናሴ የተነሳ ነው። ለሕዝቅያስ ነግሮት ነበረ። ባቢሎናውያን መጥቶ ቤተ መቅደሱን ሁሉ ባሳየ ጊዜ ይህ ሁሉ ተማርኮ የሚሄድበት ጊዜ ይመጣል ብሎ ከምናሴ የተነሳ፣ ከምን የተነሳ? ከጣዖት አምልኮ የተነሳ። ቅድም እንደነገርኳችሁ ብቻ ሳይሆን ይህ አስተሳሰባችን ሌላም አደጋ አለው። እግዚአብሔርን የምንወስነው ከሆነ ዓመታት ሲቀየሩ ብቻ፣ ዓመታት ሲለወጡ ብቻ ለእኛ ማዳኑን የሚዘረጋ ከሆነ እሱ አምላክ አይደለም፣ ጣዖት ነው እያልን ነው። ምናሴ ይህን ያደረገው የፀሐይ አለ አምጡ፣ የጨረቃ አለ አምጡ። ምክንያቱም ለፀሐይ ጊዜ የፀሐዩን አማልክት አምጥተን እንጠቀማለን። የጨረቃ ጊዜ ናና አይደለም፣ አይደለም። Self existent የሆነውን ያህዌ እንዳያመልኩት አደረገ። እንዳያመልኩት አደረገ። ወንድሞቼና እህቶቼ፣ ይህ አስተሳሰባችን ስር ከሰደደ አደጋ አለው፣ አደጋ አለው፣ አደጋ አለው። ብዙ ቤቱ ሰዎች ሁሉም ነገራቻችን ወስደን አዲሱ ዓመት እስኪመጣ ድረስ የምንጠብቅ ከሆነ ሰይጣን እያዘገየ ነው። ሁለተኛ እግዚአብሔር ምን እያደረግነው ነው? የተወሰነ ወቅቶች ካልተቀየሩ በስተቀር፣ አሮጌ ዘመን አልፎ አዲስ ዘመን ካልመጣ በስተቀር መስራት የማይችል ከሆነ እሱ እግዚአብሔር አይደለም፣ እሱ ያህዌ አይደለም፣ እሱ self existence አይደለም። አንዳንድ ጊዜ የእግዚአብሔርን ማዳን ከነገሮች ጋር እናያይዘዋለን። እናንተ እንደዚህ እንዳልሆናችሁ አውቃለሁ። እኔ ግን እንዲህ ዓይነት ነገር አጥፍቼ አውቃለሁ። አንዳንድ ጊዜ በሆነ መንገድ ጸልዬ በሕይወቴ ከተደረገልኝ ያንን ቀመር እወስደዋለሁ። እንደዚህ አድርጌ ጸልዬ ነው፣ እንደዚህ አይነት ቀናቶች ጾሜ ይሄን የሆነልኝ። ስለዚህ እግዚአብሔር የቀመር አምላክ ከሆነ እሱ አምላክ አይደለም፣ ጣዖት ነው። ጣዖት በቀመር ነው የሚሰራው፣ በፎርሙላ ነው የሚሰራው። እግዚአብሔር ግን ነገሮችን የሚያደርግበት spontaneous ነው። ክብር ለእግዚአብሔር ይሁን። መንገዱ ሁሉ የተለየ ነው። ዛሬ በዚህ መንገድ ከሆነ እግዚአብሔር ማዳን ያደረገላችሁ በሚቀጥለው ጊዜ በተለየ መንገድ። ለምን? ጉዳዩ ከአድራጊው ከእሱ እንጂ ከሁኔታዎች ጋር አይደለም። ክብር ለእግዚአብሔር ይሁን። እግዚአብሔር የቀመር አምላክ አይደለም። መጽሐፍ ቅዱሳችንን የዳዊትን የንግስና ዘመን ስትመለከቱ በተለይ የመጀመሪያዎቹ እግዚአብሔር ጠላቶች ፍልስጤማውያን፣ ሶርያውያን የተለያየ ሰው በሚመጡበት ጊዜ ዳዊት የሚያደርገው ነገር ጌታ ሆይ ልውጣን ይላል። ከዚህ በፊት እኮ አንድ ጦርነት እኮ እግዚአብሔር በዚህ መንገድ ውጣ ብሎ ነው ይላል። ምክንያቱም እግዚአብሔር ጣዖት እንዳልሆነ ያውቃል። አንዳንድ ጊዜ እግዚአብሔር ምን ይለዋል? ሄደህ ግጠማቸው፣ አንዳንድ ጊዜ ደግሞ እንዳትገጥማቸው ብሎ እግዚአብሔር ድብቅ ጦርን አምጥቶ፣ እግዚአብሔር እንደዚህ አይነት አምላክ ነው። የቀመር አይደለም፣ የፎርሙላ አይደለም። በቀመር አይሰራም። ክብር ለእግዚአብሔር ይሁን። በመንፈስ ቅዱስ በመጀመሪያ ለመሞላት በምጸልይበት ጊዜ የተለያዩ መጽሐፍቶችን አነብ ነበር እና ካነበብኳቸው መጽሐፍቶች አንዱ የጋሽ ዳንኤል የሐዋርያው ዳንኤል መኮንን መጽሐፍ ነበርና እዛ ላይ አንድ ነገር አነበብኩ። አንድ ሰው እንደዚህ አለ፣ በቃ ነፍስ ካወቀ ጀምሮ የሰራሁትን ኃጢአት ሁሉ ስናዘዝ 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 ቀኑን ሙሉ ቆየሁና በመጨረሻ በመንፈስ ቅዱስ ተሞላሁ የሚለውን ጽሑፍ አገኘሁት። ተገኘ። አሁን እስከ ዛሬ ችግር የሆነብኝ ነገር ተገኘ አልኩ። ከዛ በኋላ ጠዋት ጀመርኩ ተንበርክኬ መጸለይ ጀመርኩ። አንዳንዱ እየደጋገምኩ፣ ምክንያቱም በቃ አለቀብኝ፣ ምንም ነገር አልሆነም። 6 ሰዓት ሆነ። እሱ ሰውዬው እስከ 12 ሰዓት ነው ሌቱ። ደከመኝ፣ አቃተኝ፣ ምንም ነገር አልሆነም። ሌሎችም ሌሎችም ነገሮች። እግዚአብሔር የቀመር አምላክ አይደለም። እግዚአብሔር ሲያደርግ በራሱ ነው የሚያደርገው። ክብር ለእግዚአብሔር ይሁን። አይወሰንም። ጣዖታት ግን በፎርሙላ ነው የሚሰሩት። ጣዖታት በፎርሙላ ነው የሚሰሩት። ምናልባትም አንዳንድ ሰዎች ዛሬ እንደዚህ ነው። በአንዳንድ ቤተ ክርስቲያኖች ውስጥ ፎርሙላ አላቸው።
ወይ የታሸገ ውሃ ነው የሚሰጧችሁ፣ ወይ ደግሞ ዘይት ነው የሚሸጡላችሁ፣ ወይም ደግሞ ላባቸውን የጠረጉበትን ጨርቅ ነው የሚሰጧችሁ። ለእኔ እንደዚህ የሚሰራ ጌታ ጣዖት ነው እንጂ ጌታ አይደለም። እሱ እንደሱ አይሰራም። እሱ ዛሬ ከፈለገ በውሃ ይሰራል ይችላል። በውሃ አይደለም በጭቃ ይሰራል። ክብር ለእግዚአብሔር ይሁን። ግን በቀመር አይሰራም። ለምን? እሱ አምላክ ነዋ። እሱ self existent ነዋ። ክብር ለእግዚአብሔር ይሁን። በቀመር አይሰራም፣ አይሰራም። አንድ ቀን ምናልባት ይሰራል፣ በሚቀጥለው ቀን በትንሽ አይሰራም። ለምን? ሰዎች በማይጠብቁበት መንገድ ነው የሚመጣው። ምክንያቱም እሱ አምላክ ነውና። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ሰዎችን በሚፈውስበት ጊዜ በጣም ነው የሚገርማችሁ፣ በየጊዜው በተለያየ መንገድ ነው የሚያደርገው። ዓይነ ስውርን አንድ ጊዜ እጁን ጭኖ ያለው አየ ይላል። በሚቀጥለው ጊዜ ምራቁን ተፍቶ ጭቃ ለወሰው ይላል። ያን የሚገርማችሁ እያንዳንዱ ጊዜ የተለየ ነገር ነው የሚያደርገው። ክብር ለእግዚአብሔር ይሁን። መቶ አለቃ ወደ ቤት ሊሄድ ሲል ጌታ ሆይ ወደ ቤቴ ወደ ጣሪያ ልትገባ እኔ የሚገባኝ ከዚህ ተናገር አለ። ይሄን ነው የምፈልገው አለ። ጌታ ደስ ያለው ምስላቸው በፎርሙላ የማያምን ሰው አለ። ክብር ለእግዚአብሔር ይሁን። ዛሬ ልነግራችሁ የምፈልገው እግዚአብሔርን በዓመታት አንወስነውም። እግዚአብሔር ማዳን ሲያደርግ በፈለገው ወራት በሐምሌም ያደርጋል፣ በህዳርም ያደርጋል፣ በታህሳስም ያደርጋል፣ በጥርም ያደርጋል። እንዲሁም በደንብ ስታዩት እኔና እናንተ በሱ ላይ እምነት ማድረጋችን እንጂ ሌላ ነገር አይደለም ያን የሚያደርገው። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ሁለተኛ ሳሙኤል ምዕራፍ 11 ላይ እንደዚሁ አንድ ታሪክ እናገኛለን። ሁለተኛ ሳሙኤል ምዕራፍ 11 ዋነኛው ታሪክ የታየ የክፍሉ ሐሳብ ዳዊት የወደቀበትን ዳዊት ያመነዘረበት ታሪክ የሚነግረን፣ ግን እኔ የምፈልገው አሁን ለምናገረው ታሪክ ብቻ ቁጥር 1ና ቁጥር 2ን አነበዋለሁ። እንደዚህ ይላል፣ ነገስታት ለጦርነት በሚወጡበት በጸደይ ወራት። ይሄን ነው የምፈልገው። ነገስታት ለጦርነት መቼ ነው የሚወጡት? በጸደይ ወራት፣ በአዲሱ። እንዲሁም ደግሞ የቀድሞ ትርጉም ሲናገር እንዲሁም ሆነ በዓመቱ መለወጫ ነገስታት ወደ ሰልፍ በሚወጡበት ጊዜ። ምክንያቱም የአሕዛብ ነገስታት ሁሉ የሚያምኑት ዓመት ሲለወጥ የሆነ ነገር ማዳን አማልክቶቻችን ያደርጋሉ፣ የፀሐይ አማልክት ያደርግናል ብለው ያምኑ ስለነበረ ዓመት መለወጫውን ጠብቀው ነበር የሚያደርጉት። እኔ በዚህ ክፍል ላይ የሚገርም ነገር አሳያችኋለሁ። ኢዮአብ የእስራኤልን አምላክ ያህዌን የሚያመልኩ የእስራኤላውያን የጦር አዛዥ ነገስታት በዛን ጊዜ እንደሚወጡ ስላወቀ የፀሐይ አማልክት ይረዱናል ብለው እንዳይመጡ አወቀና የሆነውን ታሪክ እንመልከተው። እንደዚህ ይላል። ኢዮአብና ከንጉሡ ሰዎች ከመላው እስራኤል ሰራዊቱን አዘመተው። እነርሱም አሞናውያንን አጠፉ፣ ረባት የተባለችውንም ከተማ ከበቡ። አሞናውያን የፀሐይ አማልክት ይረዳናል፣ የፀሐይ አማልክት ያድናል ብለው ነበረ። ግን በጸደይ ወራት የፀሐይ አማልክት አሞናውያንን ማዳን አልቻሉም። ለምን? ክብር ለእግዚአብሔር ይሁን። የእስራኤል አምላክ self existence ስለሆነ ምንም ስለማያቆመው፣ ክብር ለእግዚአብሔር ይሁን። ምንም ስለማያቆመው ጌታ የተመሰገነ ይሁን። ስለዚህ ወንድሞቼና እህቶቼ በዚህ በአዲሱ ዓመት መጀመሪያ ላይ ሆነን አዲስ ዓመት ስለሆነ ብቻ በሕይወታችን የሆነ ነገር ጠብ ይላል ካላችሁ ከሞኝም ሞኞች ናችሁ። ከጣዖት አምላኪ አልተሻላችሁ። አዲሱ ዓመትም ሆነ ያለፈው ዓመት ለውጥ የሚመጣው እኔና እናንተ እምነታችንን በጌታ ላይ በማድረጋችን። ምን ማለት መሰላችሁ? አንድ አይነት ነገር እያደረጉ የተለየ ውጤት መጠበቅ ይቻላል? አይቻልም። በ2014 ዓመተ ምህረት በጌታ ላይ እምነታችን ባደረግንበት መጠን በሕይወታችን የእግዚአብሔር መልካምነት ተገልጦ አይተናል። ስለዚህ በ2015 የተለየ ነገር እንዲሆን ከተፈለገ 5 ቁጥር ሳይሆን ለውጥ የምታመጣው እኔና እናንተ በ2014 ካደረግነው በላይ ማድረግ ይጠበቅብናል። መደገፍ ከተደገፍነው በላይ መደገፍ መማር አለብን። መተማመን ካደረግነው በላይ መተማመን መማር አለብን። እኔ ለራሴ እንደ challenge አስቀምጬለታለሁ። ለራሴ ያልኩት ባለፈው ዓመት ጌታን ያመንከው መጠን አለ፣ ግን በዚህ ዓመት ግን የተሻለ advance ማድረግ አለብን። ለምን? በሕይወት የተሻለ የእግዚአብሔር ማዳን ይገለጽ ዘንድ። እንዳለፈው ዓመት ካሰብክ እንዳለፈው አይነት ህይወት ትደግማለህ። ዓመቱ ተቀየረ እንጂ አንተ አትቀየርም፣ ህይወትህም አይቀየርም። ምናልባትም በህይወታችሁ ደስ የማይል ነገር ያለ ሊለወጥ ከፈለጋችሁ ዓመቱ ስለተቀየረ አይለወጡም። እናንተ መለወጥ ያስፈልጋችኋል። ክብር ለእግዚአብሔር። እኛ ጣዖት አምላኪዎች አይደለንም። በቀናት፣ በዓመታት፣ በፀሐይ መውጣት፣ በፀሐይ መግባት፣ በዝናብ መቆም በዚህ የምናምን አይደለንም። ክብር ለእግዚአብሔር ይሁን። አይደለንም፣ አይደለንም። ርችት ተኮስክ። በነገራችን ላይ ርችት የ fireworks የሚባለው ርችት፣ ችቦ ምናምን፣ ውሃ ውስጥ መነከር፣ መውጣት፣ መግባት፣ እንደገና ደግሞ የእርድ ምናምን፣ እነዚህ ሁሉ ከጣዖት አምልኮ ጋር ተያይዘው ነው የመጡት። ከዕለት ሰው በግ ስንት ብር ደርሶ ጠብ አድርጎ የሚገዛው ምክንያቱ ምን ያስባል? ይህን ካረር መልካም ዘመን ይመጣል። ለጣዖታቱ የሚፈስ ነው። ይህንን ደግሞ ርችት ከተኮስ ወንድሜ፣ ርችትም አይደለም፣ ውሃ ገባህ ወጣህ አይደለም፣ ወይም ደግሞ በግ አረድክ አላረድክ አይደለም። ትልቁ ጉዳይ እውነተኛ አምላክ ከሆነው ከያዌ ጋር ያለ relationship ነው። ያ ሲቀየር ህይወታችን ላይ የተለየ ነገር ይመጣል። እኔ እግዚአብሔርን አመሰግነዋለሁ። በየዓመቱ በህይወቴ እግዚአብሔር የሚገርም ነገር እየሰራ ህይወቴ stable እንዲሆን ሲያደርገው አይቻለሁ። ዓመታቶቹ ግን አልለወጡም። ከዛ በፊት ብዙ አስርት ዓመታቶች እየጠበቅኩ ያለፍኩበትን ዘመን ዛሬ ሳስበው ቆየ። ምን አለበት ዛሬ የነበረኝ መረዳት ትናንትና በነበረኝ እላለሁ። ምና በየቀኑ breakthrough በሆነልኝ ነበረ። ክብር ለእግዚአብሔር ይሁን። አሁን ታውቃላችሁ በየመኪናው ላይ ሁሉ የምናምን ዓመታችን ወገኖቼ፣ ለምን የአንድ ነገር ብቻ ለምን የብዙ ነገር አይሆንም? አንድ ነገር ነግራችሁ ጨርሳለሁ። ክብር ለእግዚአብሔር ይሁን። አንድ ጊዜ እንደዚህ ሆነ። ኤልሳ በሚሞትበት በሽታ ታመመ ይላል መጽሐፍ ቅዱስ። እሱ ቃል በጣም የሚገርመኝ በሚሞትበት በሽታ ታመመ። በቃ እንዲህ ሊሄድ ስለሆነ ብቻ ነው፣ ስራውን ስለጨረሰ። እና በዛን ጊዜ የእስራኤል ንጉሥ ኤልሳን ሊያየው መጣ። ምክንያቱም ሰግቶ ነው። ኤልሳ ከሞተ በኋላ ጉድ እሆናለሁ ብሎ መጣና የእስራኤል ፈረስ አባቴ አባቴ አለ። የእስራኤል ፈረስና ሰረገላዎች አለ። ከዛ በኋላ ገባውና አሁን ይሄ ቅኔ ነው፣ አይገባም አይደል? እያለ ያለው አንተ ከሞት ጉዳችን ሊውጠን ነው። አንተ እኮ የእስራኤል ፈረስና ሰረገላ ፈረሰኛ ነበር። አንተ ነበር ቁጭ ብለህ ሶርያውያን የሚመክሩትን ነገር እየነገርከን ሶርያውያንን ቀድመን የምናጠቃቸው ነበር። አሁን ከሞት ጉድ ሊፈላ ነው አለ። ከዛ ስለገባው ኤልሳ እንደዚህ ያደረገ። የዛሬው ትምህርት የመጨረሻ ሀሳብ እሱ ነው የሚሆነው። ምን በእጅህ ምን ይዘሃል አለ። በትር ይዣለሁ አለ። መሬቱን ምተው አለ። መሬቱን መምታት ቀላል አይደል እንዴ? ብድግ አደረገና ገው አንድ ጊዜ፣ ገው ሁለት ጊዜ፣ ገው ሶስት ጊዜ መታና ቆመ። ለምን ቆምክ አለ። ይኸውልህ ሶርያውያንን ሶስት ጊዜ ትመታለህ፣ ግን ፈጽመህ አታጠፋቸው። አራትና አምስት ጊዜ መተው ቢሆን ኖሮ አለ ሶርያውያን ፈጽመህ ታጠፋ ነበር አለ። ያ ቃል prophetic የሆነ ቃል ነው። እኔና እናንተ ህይወታችንን በአመቱ መጨረሻ ወይም በአመቱ መጀመሪያ ከወሰነው በህይወታችን የሚሆነው ነገር ያ ብቻ ይሆናል። ነገር ግን ያንን ነገር ግን አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ሶስት ጊዜ አይደለም፣ አራት ጊዜ፣ አምስት ጊዜ፣ 30 ጊዜ፣ 100 ጊዜ አድርገነው ቢሆን ኖሮ ህይወታችን አሁን ካለው በላይ ከፍ ያለ ስፍራ ይቀመጥ ነበር። አንዳንድ ሰው ጌታ የወሰነ አይደለም፣ ጌታ የወሰነልህ ሳይሆን አንተ በጌታ ላይ፣ አንቺ በጌታ ላይ እምነት ያደረግሽው መጠን ነው። ጌታ የማያሰበልን ከዚህ ከፍ ያለ ነው። መጽሐፍ ሲናገር እንደዚህ ብሎ ይናገራል። ከምንጠይቀው ከምናስበው በላይ ሊያደርግ ለሚችል ለእርሱ ክብር ይሁን ይላል።
ከምንጠይቀው እንደውም ከምናስበው በላይ ሊያደርግ ይችላል። ግን የሚሆንልን ግን እንዳመንነው መጠን ነው። ከምንጠይቀው ከምናስበው አንሶ። ስለዚህ ዛሬ የዓመቱ መጀመሪያ በምትቀመጡበት ጊዜ ዓመቱ ስለተቀየረ በቃ ብትሉ ምንም አይሆንም። ነገር ግን አንድ ነገር ቀይሩ። የእስራኤል ንጉሥ እንደሆነው እንዳትሆኑ። አንድ ጊዜ አይደለም፣ ሁለት ጊዜ፣ ሶስት ጊዜ አይደለም፣ ለምን አራት አምስት ጊዜ? ወገኖች ቀላል እኮ ነው መደብደብ፣ መሬት መደብደብ። ማድረግ የነበረበት አቁም እስኪለው ድረስ ምሳ ብሎት የለ መምታት። ምን አስብ ምን ጥቅም አለው? እኔ የመጣሁት በሕይወት እኖራለሁ አልሞትም እንዲለኝ ነው። አይደለ፣ አይደለም ወገኖቼ፣ እግዚአብሔር ያለን እመኑ አይደለ? ሞኝነት ይምሰለን እናምነዋለን። ክብር ለእግዚአብሔር። ሞኝነት ይምሰለን። ሰዎች ሞኝ እንደ ሞኝ ጥሯት ችግር የለውም። በኋላ በሕይወታችሁ የእግዚአብሔር መልካምነት ከወጣ ሁሉ ሰዎች አንቺ እኮ እንዲህ ስቄ ነበር ይላሉ። ክብር ለእግዚአብሔር ይሁን። ስለዚህ ይህን አሁን የገባውን አዲሱን ዓመት በተለየ መንገድ በእግዚአብሔር ላይ መታመን መደገፍን መማር አለብን። እንዳለፈው መሆን የለበትም። ክብር በ2014 በእያንዳንዳችን ሕይወት እግዚአብሔር መልካምነት አይተናል። ክብር ለእግዚአብሔር ይሁን። ግን በ2000 ዓመት ማዳኑ እንዲበዛ ከፈለጋችሁ 15 ቁጥር ሳይሆን ማምለክ ያለባችሁ ሕያውን እግዚአብሔርን ያህዌ ኤሎሂም ነው። ክብር ለእግዚአብሔር ይሁን። ያን ጊዜ የሚገርም ነገር በሕይወታችሁ ይከናወናል። መጽሐፍ ቅዱስ እንደዚህ ይላል፣ የአሕዛብ አማልክት አጋንንቶች ናቸው፣ እግዚአብሔር ግን ሰማያትን ሰራ ይላል። ምን ማለት ታውቃላችሁ? አሕዛብ በአጋንንት ነው የሚመሩት፣ በወቅቶች፣ በሁኔታዎች፣ ወይም በፎርሙላ፣ በቀመር። እግዚአብሔር ግን ክብር ለእግዚአብሔር ሰማያትን set ያደረገው። እኔና እናንተ ተስፋ ማድረግ ያለብን በሰማያት ላይ ባለው በእግዚአብሔር እንጂ በምድር ላይ ባለው ሁኔታዎች ላይ አይደለም። በዚህ ዓመት ይህ እኮ አለ፣ ይህ እኮ አለ አትበሉ። በዚህ ዓመት እምነቴን በእግዚአብሔር ላይ አደርጋለሁ። በሁሉም ነገር ላይ፣ በሁሉም ነገር ላይ በሕይወቴ ማዳኑ በየቀኑ፣ በየሳምንቱ፣ በየወሩ አያለሁ በሉ። ክብር ለእግዚአብሔር። ጊዜ በሕይወታችሁ የሚገርም ነገር ከዛ በኋላ እናንተ ዓመት ዘመን መቀየር ቁጥር ብቻ ይሆናል። ለምን? የእግዚአብሔርን ማዳን ሁል ጊዜ ታያላችሁ። እግዚአብሔር ዓመታትን አምላኪዎች ከመሆን ነፃ ያውጣል። ክብር ለእግዚአብሔር። እንቆምና ከኔ ጋር አብረን እንጸልያለን። ሃሌሉያ። ጌታ ሆይ እናመሰግናለን። እግዚአብሔር አባታችንና አምላካችን ሆይ ስምህን እንባርካለን። ጌታችን ሆይ በእውነት 2000